ሰላም፣ እንዴት ናችሁ? የተከበራችሁ የ YouTube ቻናሌ ቤተሰቦች፣ ዛሬ አንድ ጠቃሚ ቪዲዮ ይዤላችሁ መጥቻለሁ። በአዲስ ቪዲዮ ተመልሻለሁ ማለት ነው። ይህን የምትመለከቱት ጂፓስ አብረን እንሰራለን፣ አብረን እንጠግነዋለን ማለት ነው። አብራችሁን ቆዩ። ቪዲዮውን ግን like እያደረጋችሁ ለሌሎች የሚደርስ ደግሞ share ማድረግ እንዳይረሳ። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። በየጊዜው የምለቃችሁ አዳዲስ ቪዲዮዎች ወደ እናንተ የሚደርሱ ይሆናል ማለት ነው። ወደ ዛሬ ጉዳያችን እንገባለን። የምትመለከቱት ጂፓስ እንግዲህ ተበላሽቶ ነው የመጣው። Rising ይላል። ባለ ሶስት speaker ጂፓስ ነው። ስለዚህ እስኪ ምንድነው ችግሩ የሚለውን ነገር ሰክተን እንመልከት። ስለዚህ ሶኬቱን እንደዚህ ሰካዋለሁ። እዚህ ጋር ልሰካው፣ እንደምታዩት እዚህ ጋር ሰክቼዋለሁ። በመቀጠል ጂፓሱ ጋር ይበራል። እንደምታዩት ይሄ ይበራል። እዚች ጋም ያው display አለው፣ ግን button ኦች አሉ እዚህ ጋር input፣ equalizer ምናምን የሚሉ የድምፅ መቀነሻዎቹ ምናምን ነገር ማሳለፊያው እዚህ ጋር button ኦች አሉ። ይህም በምንነካ ሰዓት ግን ምንም ነገር የለም። ለምሳሌ እዚህ ጋር ስትነኩ normal ሲሰራ input መቀየር አለበት፣ ከ flash ከ Bluetooth ምናምን እያለ መቀየር አለበት። ምንም ነገር የለም፣ response የለውም። The only thing እያደረገ ያለው light ኡ ብቻ ነው፣ display light ኡ ብቻ ነው እየበራ ያለ ማለት ነው። ስለዚህ probably ይሄ የ display ችግር ገጥሞታል። ውስጥ ያለውን ነገር ከፍተን የምንመለከተው ይሆናል ማለት ነው። እዚህ ጋር ትንሽ ነገር ለማለት ያክል ይሄ እንደዚህ light የሚያበራው display board ኡ 5 ቮልት በትክክል እስከደረሰው ድረስ ከ regulator ከ7805 እንደዚህ ሊበራ ይችላል ማለት ነው። Functional ግን አይደለም። Just like LED light እንደማለት ነው። ይሄኛው matter አያደርግም። ስለዚህ ከፍተን አብረን እናየዋለን ማለት ነው። አብራችሁን ቆዩ። ብሎኖቹ የተፈቱ ናቸው። እንደዚህ ከፈታው በኋላ ይሄንን ገመድ እነቅላለሁ ማለት ነው። እዚህ ጋር የምትመለከቱትን ገመድ ልንቀለው። ስለዚህ ቦርዱ ይሄንን ይመስላል ማለት ነው። በመጀመሪያ እስኪ visually እንመለከታለን። Visually የተቃጠለ ነገር ምናምን ሁሌ የሚቀድመው እሱን ነገር ነው። እዚህ ጋር እንደምታዩት የሚታዩን አንዳንድ ነገሮች አሉ። እዚህ አካባቢ ስትመጡ እዚህ ጋር resistor የጠቆረ ይታያል። ያው resistor በባህሪው በእርግጥ ጥቁር ነገር ስለሆነ ተቃጥሏል ማለት አይደለም፣ ግን አብሮት ከዚህ ጋር ትራንዚስተር ምናምን አለ። Transistor ኡ maybe short አድርገዋል፣ or ደግሞ እዚህ ጋር የጠቆረ ነገር ይታየኛል። ሌላም እዚች ጋር sound IC ዎቹ ጋር sound IC ዎቹ እንደምትመለከቷቸው ጥቁር ጥቁር አለ። ምናልባት think ተቃጥሎ ከዛ replace ተደርጎ ነው ይመስለኛል ይሄ ነገር። ይሄም እንደዚሁ ችግር አለበት ማለት ነው። ስለዚህ እስኪ መጀመሪያ ምንድን ነው የምናደርገው? Basic voltage መኖሩን basic voltage ኦቻችንን check እናድርገው፣ check እናድርጋቸው። Basic voltage ኦቻችን ምንድን ናቸው? የመጀመሪያው ነገር sound IC ጋር እንዲደርስ ነው። ያው እየበራ ስለሆነ የትራንስፎርመር ምናምን ችግር አለበት ልንል አንችልም። ምክንያቱም እየበራ ነው። ከበራ ደግሞ ትራንስፎርመሩ በትክክል የሚጠበቅበትን ቮልቴጅ አውጥቷል ማለት ነው። Voltage check የማደርገው በዋናነት sound IC ው ጋር እየገባ መሆኑን check ማድረግ አለብኝ። ስለዚህ እንደምትመለከቱት multimeter ኤን ወደ 200 ጋር ላድርገው፣ DC 200 ጋር ማለት ነው። እዚህ ጋር አድርጌ ያለው። በመቀጠል አሁን ሰክቼዋለሁ። Power ስለሰጠሁት capacitor ኦች ጋር ምናምን check ማድረግ ይቻላል። ለምሳሌ እንደምትመለከቱት capacitor ጋር 16 ቮልት አለ። ሁለቱ ጋር 16 ቮልት እናገኛለን። እዚህ ጋርም check እናድርገው። ይኸው እዚህ ጋርም 16 ቮልት አለን። ሌላ ሁለት capacitor ኦች አሉ። ለ display እና ለ sound section ኡ ሁለት ሁለት ስላለው አራት capacitor ነው ጠቅላላ ያለው። ይሄም ይኸው 35 ቮልት አለው ማለት ነው። ስለዚህ ይሄ active ነው። በመቀጠል የማደርገው እዚህ ጂፓስ sound IC ዎች ጋር እመጣና input voltage መኖር ነው check ማድረግ ያለብኝ። ይሄም አምስተኛ እግር ጋር ማለት ነው። ሁሌም ይሄ የሚጠቀመው 20 30 የሆነ Sound IC ነው። ስለዚህ አምስተኛ እግር ጋር ሁሌም Vin ነው። Pinout ኡን check ብታደርጉ እንደዛ ነው። ስለዚህ አሁን ለምሳሌ የመጀመሪያው sound IC ይሄ ነው። ሁለተኛው እዚህ ጋር አለን። ሶስተኛው ይሄ ነው። የምንቆጥረው ከዚህ ጋር ጀምረን አንድ፣ ከዛ እዚህ ጋር ሁለት፣ ምልክት በማሳያችሁ ጋር ማለት ነው። ሁለት፣ ሶስት፣ አራት፣ አምስት እያልን እንሄዳለን። ይሄኛውም እንደዛ እንቆጥራለን። ስለዚህ ሶስተኛው ሁሌም ground ነው። አምስተኛው ደግሞ voltage input ነው። ስለዚህ እኔ ሶስተኛውን ground ይዤ ከጎኑ ካለው ከአምስተኛው ጋር check ሳደርግ ይኸው 32 ቮልት እየገባለት ነው። ሁለተኛውንም check ላድርግ፣ 32 እየገባለት ነው። እዚህ ጋርም 32 እየገባለት ነው ማለት ነው። ሌላ regulator ኣችንን check እናደርጋታለን። Regulator ኣችን እዚህ ጋር ነው ያለችው። እዚህ ጋር በኩል regulator ኣችን 7805 regulator IC ያችን እዚህ ጋር ነው የምትገኘው። ይቺ ደግሞ input አለው። ከዚህ ከቀኝ በኩል የምታዩት input ናት። መሀለኛው ground ነው። ይሄ ደግሞ output ነው ማለት ነው። ስለዚህ ይሄን መሀለኛውን ጥቁሩን መሀለኛው ጋር ላድርግና input ኡን check ላድርገው። Input ኡን check ላድርግ እዚህ ጋር። ይኸው እንደምትመለከቱት 15.7፣ ያ ማለት 16 ቮልቱ ይገባለታል። እቺ 7805 የምታደርገው የሚገባለትን 16 ቮልት ወደ 5 ቮልት መቀየር ነው። ስለዚህ ሶስተኛው pin ጋር ደግሞ 5 ቮልት መገኘት አለበት በትክክል ከሰራ ማለት ነው። ይሄ ነገር ይኸው 4.9 almost 5 ቮልት ማለት ነው። ይሄም ይሰራል regulator ኣችን። ስለዚህ የ probably የ display ችግር አለበት ማለት ነው። Display ችግር ካለበት ደግሞ display module መቀየር ይኖርብናል። እሱም መቀየር በዛሬው ዕለት አሳያችኋለሁ ማለት ነው። Display module ማለት ብሉቱዝ እና USB የሚወስድ module እንገጥማለን ማለት ነው። እንዴት ነው process ኡ የሚለውን ነገር ሙሉውን አሳያችኋለሁ። አብራችሁ ይቆዩ። ቪዲዮ like እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe አንኩ። አሁን ላይ እንቀጥላለን ማለት ነው። እሺ፣ እንደምትመለከቱት ይሄ module አለን። እቺ module ናት እንግዲህ የምንገጥማት display module ማለት ነው። ብዙ ጊዜ የተሰሩ ጂፓሶች ጋር ተለጥፋ ከጎን አይታችሁ ሊሆን ይችላል። ስለዚህ ይቺን ነው የምንጠቀመው። ስትገዙ አብሮ እንደዚህ ገመድ ይመጣላችኋል። እንደዚህ ሁለት ገመድ አብሮ ይመጣላችኋል። እንደገና ደግሞ remote ም አለው እንደዚህ ማለት ነው። ይሄ አብሮ ይመጣል። ዋጋው ያው እስከ 400 ብር ድረስ ያው እንደ ቦታው ይለያያል። እንደምትገዙበት ቦታ 400 ብር፣ 350 ብር አካባቢ ታገኙታላችሁ። ይህንን ከየትኛውም ኤሌክትሮኒክስ accessory መሸጫ ማግኘት ትችላላችሁ። ከዛ ገዝታችሁ መጠቀም ነው። ወደ ቦርዷ ስንመጣ እዚች ጋር ሁለት connector cable connector ኦች አሉ እዚህ ጋር የምንሰካባቸው ማለት ነው። እዚች ጋር ቀይና ይሄኛው ማለት ነው። ይሄኛው የ sound ኡ ነው። ይሄኛው ደግሞ ቀዩ የቮልቴጅ ነው ማለት ነው። እነዚህን የምንሰካባቸው ሁለት እንደዚህ ገመድ አሉን። ስለዚህ ቀዩን ታመጡና እዚህ ቀዩ ቦታ ጋር ትሰካላችሁ። የመጀመሪያው ነገር እሱ ነው። ቀዩን ቀይ ጋር ትሰካላችሁ። እንደዚህ ይሰካል። ይሄኛውንም እንደዛው እንዳታቀያይሩ ፊትና ጀርባውን እንደዚሁ አይታችሁ ምልክቱ ማለት ነው በትክክል ላይ ታስገባላችሁ ማለት ነው። ይሄ ነው የ sound። የዚህኛው ጋር ስትመጡ ጽሁፍ አለው እዚህ ጋር ለምን ለምን እንደሚያገለግል ጠቅላላ pinout ኦችን ያሳየናል። እዚህ ጋር ላሳያችሁ፣ እንደ focus ላድርግና ስለዚህ ጋር የምታዩት የመጀመሪያው አንዴ ምልክት ላሳያችሁ። እዚች ጋር እዚህ ጋር ከዚህ እንጀምር። እዚች ጋር እቺ OL ትላለች እንደምታዩት። እቺ OL ማለት left channel የ sound ነው። በመቀጠል ground ትላለች። እቺ GND ground ቦታ ናት። ከዛ እቺ OR ትላለች sound output የማን ነው የ sound right ማለት ናት። Right channel ኡ ማለት ነው። ምክንያቱም ድምጽ ሲሆን left እና right በሁለት ቻናል ስለሚመጣ እቺ ደግሞ አንቴና ናት ማለት ነው። ማለት ቀዩ ማለት ነው እዚህ ጋር። ስለዚህ እነዚህን በትክክል እንዴት መቀጠል እንዳለብን አሳያችኋለሁ ማለት ነው። First things first መጀመሪያ ግን check ማድረግ ያለብን ይሄ ነገር በትክክል ይሰራል የሚለውን ነገር check መደረግ አለበት። Check ማድረግ አለባችሁ ይህንን ነገር። ይህን check ለማድረግ በቀላሉ በ DC ማድረግ ትችላላችሁ። DC እንግዲህ 5 ቮልት እዚህ ጋር adjust ታደርጉና ትሰጡታላችሁ። ይኸው probe ኦች አሉ እዚህ ጋር ትሰካላችሁ። በመቀጠል ይሄኛው የቮልቴጁ ሁለት ገመድ ያለው አለ። እሱ ጋር ሄዳችሁ check ማድረግ ነው። እዚህ ጋር ስትመጡ ground እና positive VCC ያለው ይሄኛው ለምሳሌ ይሄ ground ኡ ነው። ይሄ ደግሞ VCC ው ነው ማለት ነው። ይሄ broken line ያለበት የምትመለከቱት ገመዱ broken line ያለበት ከሆነ ቀይ broken line እሱ VCC ነው ማለት ነው። በዚህኛው ደግሞ ground ነው ሙሉ ይሄኛው ማለት ነው። ይሄ ነጩ። እሺ፣ በመጀመሪያ የሚቀድመው ይሄ ነገር display ያችን ትሰራለች ወይ ትነሳለች የሚለውን ነገር መሞከር ነው። እሱንም በ DC መሞከር ትችላላችሁ። እቺ የምትሰራው በ9 ቮልት ነው። በ5 ቮልት እና በ9 ቮልት የሚሰሩ አሉ። እችኛዋ በ9 ቮልት የምትሰራ ናት። ስለዚህ ይሄን test አደርጋለሁ ማለት ነው። መጀመሪያ DC ውን ወደ 9 ቮልት ልጨምረው፣ 9 ቮልት ጋር ላስገባው እንደዚህ። Okay፣ 9 አድርጌዋለሁ። በመቀጠል እዚች ጋር ሁለት ገመዶች ያሉበት ቀዩ ጋር ማለት ነው። በቀዩ ያሉት ሁለት ገመዶቹ አንዱ positive አንዱ negative ነው። VCC እና ground ይላሉ በጀርባቸው። እዚህ ጋር ለምሳሌ ይሄ broken line፣ broken ቀይ ገመድ ያለው፣ ይሄ ቀይ ቀይ strip ያለበት ይሄ positive ደግሞ VCC ነው። ይሄ ደግሞ white ዝም ብሎ ልሙጥ የሆነው ደግሞ ይሄኛው ደግሞ negative ነው ማለት ነው። ስለዚህ ሁለቱን ሰጥቼ እዚህ ጋር ከ DC ው check አድርጋለሁ መነሳቷን ማለት ነው። ይሄን ለማድረግ እዚች ጋር ይሄ positive ን እዚህ ጋር ከ positive ጋር እንደዚህ ላገናኘው፣ negative ን ደግሞ ከ negative ጋር እንደዚህ ያገናኘዋለሁ ማለት ነው። እዚህ ጋር ላሳያችሁ። ስለዚህ negative ነው፣ እዚህ ጋር ሰጠዋለሁ። ይሄኛው ደግሞ positive ነው፣ ይሄው ሰጠዋለሁ። እንደምትመለከቱት ይሄው ተነስቷል ማለት ነው። ብሉቱዝ ይላል። Mode ምናምን መቀየር እንችላለን። እዚህ ጋር ይሄው line FM mode አለው፣ ብሉቱዝ አለው ማለት ነው። ስለዚህ በትክክል እየሰራ ነው ማለት ነው። ይሄ ነገር በትክክል እየሰራ ነው። ስለዚህ ይሄን መስራቱን ካረጋገጥኩኝ ሄጄ ወደ ጂፓሱ መቀጠል እችላለሁ ማለት ነው። እሺ፣ አሁን ወደ ቦርዳችን ተመልሰናል። ቦርዳችን ጋር እንግዲህ ምን ያስፈልገናል? መጀመሪያ የሚያስፈልገን voltage source ነው ለዚህ። ስለዚህ ይህንን ደግሞ ለማብራት የግድ 9 ቮልት ስለሚያስፈልገን 9 ቮልት እንፈልጋለን ማለት ነው። 9 ቮልት እንግዲህ regulator 7809 የምትል regulator መኖር አለባት። Probably እሷ እንግዲህ እዚህ ጋር ተነቅላለች። ሌላ ቦታ ሌላ ጊዜ ተጠግኖ ወር ደግሞ ተሞክሮ እቺ እንደተነቀለች ናት። I think እዚች ጋር የምትመለከቱት ቦታ ይሄ የ7809 ቦታ ነው። እኔም ቀደም ብዬ ቦርዱን አይቼዋለሁ። እዚች ጋር ተነቅላለች ማለት ነው። Maybe short አድርጋ ምናምን በዛው ትተዋት ሊሆን ይችላል። ይሄ እዚች ጋር የ7809 ቦታ ነው። ያ ማለት ይሄንን የሚመጣለትን high voltage 16 ቮልት ወደ 9 ቮልት የምትቀይር ማለት ነው። ይሄን እኛ መጠቀም እንችላለን። ምንድነው፣ እንዴት ነው የምንጠቀመው? Regulator ሯን እናስገባና main display ወደዛ የሚሄደውን display ስለምናቋረጠው ችግር የለም። እኛ የምንፈልገውን regulator ኡን ብቻ ነው ማለት ነው። ስለዚህ ለዚች 7809 የምትል IC ይጠቀማለሁ ማለት ነው። የምትመለከቷት regulator ይኸው እዚህ ጋር ቁጥሩ ትታያችኋለች። 7809 ትላለች። እቺ የመጀመሪያው pin input ነው፣ ይሄኛው ground ነው፣ ይሄኛው ደግሞ output ነው። ይሄ ማለት 16 ቮልትም ከገባለት ወደ 9 ቮልት ይቀይራል ማለት ነው። ስለዚህ ይችን ወደዚህ በይጄ ማየት አለብኝ መጀመሪያ ማለት ነው፣ ትክክል እንደሚሰራ። ከዛ በኋላ እመለሳለሁ። ይችን አንዴ ልበይድ። እሺ፣ እንደዚህ በይዳታለሁ። በመቀጠል የማደርገው ይሄንን source ሰጥና ካበራው በኋላ 9 ቮልት ማውጣቱን check ማድረግ አለብኝ ማለት ነው። እሺ፣ እንደዚህ ሰክቼዋለሁ እንደምታዩት። ስለዚህ multimeter ኤን አሁንም 200 ጋር እንደሆነ ነው DC። Regulator ኡ ሄድና input ና output 9 ቮልት እና input ደግሞ ከዛ በላይ መኖሩን check ላድርግ። ይኸው 8.9 ቮልት አለኝ። ገቢውን ደግሞ check ባደርግ ይኸው 16 ቮልት አለኝ ማለት ነው። ስለዚህ 16 ወደ 9 ቮልት በትክክል እየቀየረልን ነው። ስለዚህ እዚች point ጋር 9 ቮልት መውሰድ እችላለሁ ማለት ነው፣ ከዚች ጋር ማለት ነው። እሺ፣ ስለዚህ አሁን የማደርገው እንግዲህ ይሄኛውን በኋላ ላይ ይሄንን እዚህ ጋር ጂፓሱ ጋር እችን ነገር ወስጄ መግጠም ስላለብኝ በዚች ልክ ቆርጬ ከጎን ላይ መትከል አለብኝ። ግን አሁን ላይ መስራቱን check ላድርግ፣ እንዲሁ እንበይደውና check እናደርገዋለን መጀመሪያ ማለት ነው። So እዚህ ጋር መጀመሪያ ይሄኛው positive ነው። ስለዚህ positive ዋን የት ጋር በይዳለሁ? መጣና አሁን ላይ 9 ቮልት ያገኘንባት ቦታ ጋር ማለት ነው። ይሄን የትም ቦታ 5 ቮልት የሚሰራ እንኳን 5 ቮልት መፈለግ ነው። 9 ቮልትም የትም ቦታ ካገኛችሁ ይቻላል፣ ችግር የለውም። በ5 ቮልት የሚሰሩ module ኦች ከሆኑ ቻርጀር መጠቀም ትችላላችሁ፣ የሞባይል ቻርጀር። ይህን እዚህ ጋር በይዳለሁ። Ground ኡን ደግሞ መሀል ጋር ማድረግ እችላለሁ፣ ወይ ደግሞ እዚህ ጋርም ላድርገው ችግር የለም። ይሄም ground ቦታ ስለሆነ or ደግሞ ከጎን እዚች ጋርም ባደርጋት ችግር የለም። እንትን እንዳይልብኝ እኔ እዚህ ጋር ባደርጋት እዚህ ጋር አደርጋለሁ ማለት ነው። ስለዚህ እንደዚህ ተበይዷል። መስራቱን check ላድርግ። ሰኳለሁ መልሼ። ያው ቀላል process ነው፣ እናንተ ላሳያችሁ በሚል ነው እንደዚህ ቪዲዮም የረዘመው እንጂ። እንደዚህ mode እንንካ ቀይራል ማለት ነው። በ remote ም እንምጣ። Remote ጋር ስትጠቀሙ ይችን ነገር ማውጣት አለባችሁ active እንድትሆን እንድትሰራ። ይኸው እንደዚህ እየቀያየረ ነው። Line ይገባል። ብሉቱዝ እንደዚህ የቀያየረ ነው። በትክክል እየሰራ ነው ማለት ነው። እሺ አሁን ነቅለዋለሁ። ስለዚህ voltage source ኣችን ተገኝቷል። ከዚህ በኋላ የምታደርጉት ምንድን ነው? Sound ነው። Sound ድምፅ መግባት አለበት። አሁን ይሄ ነገር ምን ይፈልጋል? ቮልቴጅ ከገባለት ይሄ በርቷል በትክክል። አሁን ደግሞ ይሄ ድምፅ ይፈልጋል ማለት ነው። እሺ አሁን እንደዚህ እንደምታዩት ይሄኛውን ገመድ ሰክቼዋለሁ ወደ display የሚሄደው ማለት ነው። እንግዲህ እዚህ ጋር ነው የምናገኛቸው ፈልገን የምናገኝ ማለት ነው። መሀለኛው ground ነው ብያቸዋለሁ። Ground ኡን ፈልገን አንድ ground ቦታ እንበይዳለን። ለምሳሌ ይሄኛው እዚህ ጋር በ tweezer ማሳያችሁ ይቺ የ ground ቦታ ናት። ይቺ እዚህ ጋር መጣ ወደዚህ pin አንደኛ pin ትገባለች። ስለዚህ ይህን ground መያዝ እችላለሁ። እዚህ አካባቢ አንድ በይዳለሁ ማለት ነው። Ground ኡ መሀለኛውን ገመድ left እና right ኡን ደግሞ Bluetooth connect አድርጌ ድምፅ የሚሰጠኝን ቦታ መፈለግ እችላለሁ ማለት ነው። ስለዚህ ground እዚህ ጋር ልበይድ፣ አንድ ground መያዝ ነው። ምንም ችግር የለውም፣ የሚያስቸግር ነገር የለውም። ስለዚህ ችኛዋን እዚች ጋር እንደዚህ እንበይዳታለን። ይሄ ground ኡ ተያይዟል ማለት ነው። በመቀጠል እችኛዋን ቦታ ነው የምንፈልገው፣ ቦታ እንፈልጋለን። ይሄን ለመፈለግ የምታዩት ይሄ speaker አለ። እሱን speaker እዚህ ሰካዋለሁ ማለት ነው። ይኸው እዚህ ጋር እንደምታዩት output የሚለው ጋር output አንደኛው ጋር ሰካዋለሁ። በመቀጠል አበራታለሁ፣ source ሰጥና ይችን አበራታለሁ ማለት ነው። ስለዚህ ሶኬቱን ሰካለሁ እዚህ ጋር። እዚህ ጋር እንደምታዩት በርቷል። Bluetooth mode ይላል። Bluetooth mode connect ላድርግ አሁን ከዚህ ጋር። ስለዚህ ይኸው connect አድርጓል ማለት ነው። እዚህ ጋር ድምፅ ስቀንስ እዛ ጋርም ሲቀንስ ያሳያችኋል። ሲጨምር እዚህ ጋርም ይጨምራል ማለት ነው። ተገናኝቷል አሁን። ስለዚህ አሁን sound signal ስለሌለው ነው እንትን የሚል እኔ እዚህ ጋር እሺ ሙዚቃ ከከፈትኩኝ copyright እንዳይዝብኝ ማለት ነው። እዚህ ጋር record ላድርግ የራሴን ድምፅ። ሰላም ሰላም፣ እንዴት ናችሁ? ይህ ኢቴክ ነው። Subscribe እያደረጋችሁ ቤተሰብ ሁኑ። Like እያደረጋችሁ ቪዲዮን እንዲሁም ደግሞ ለሌሎች እንዲደርስ share ማድረግ እንዳይረሳ። እሺ ስለዚህ አሁን አንድ ድምፅ አለ ልሞክር። እሱን የመጀመሪያ ምንድነው የማደርገው? አንዷን እችን left ቷን ትወስዱና ከዚህ ጋር እናድርጋት
እንዲደርስ
እንዴ እዚህ ጋር አግኝቻለሁ ላሰማችሁ።
አድርጋችሁ ቤተሰብ ሆኖ like እያደረጋችሁ ቪዲዮ
እንደምትመለከቱት ይሄ ከ speaker የሚወጣ record አድርጌ ራሴን ነው copyright እንዳይዝ ብዬ። አንዴ እንገማት።
ሰላም እንዴት ናችሁ? አድርጋችሁ ቤተሰብ ሆኖ
ስለዚህ እቺ አራተኛ ከመጀመሪያው አራተኛ አንድ አግኝተናል ማለት ነው። ስለዚህ በምታዩት መልኩ ቦታውን አግኝተናል ማለት ነው። አራተኛ ቦታ ጋር እንበይዳለን። አንደኛው እዚህ ጋር በመበየድ እዚች ጋር ይችኛዋን ማለት ነው ዳር ላይ ያለችዋን አንደኛዋን ገመድ እዚህ አራተኛ pin ጋር
ኢቴክ ነው።
እንደዚህ በመበየድ ይሰራልናል ማለት ነው።
Subscribe ያደረጋችሁ ቤተሰብ
ስለዚህ ምንድነው የምናደርገው ከዚህ በኋላ ይሄንን በስነ ስርዓት ይችን በይዳለሁ። ይሄን ደግሞ ከፊት ላይ እዚህ ጋር ጂፓሱ ጋር እዚህ ጋር ማለት ነው ከጎን ጂፓሱ ጋር ከጎን ጋር በስታችሁ ይችን ነገር fix ማድረግ ማስቀመጥ ነው የሚሆነው ማለት ነው። በዚህ መንገድ መስራት ትችላላችሁ። እኔ እንግዲህ እንዳይረዝም ብዬ ነው እዚህ ለማሳየት እዛ ጋር ሳላስገባ እንትን ያልኳችሁ። ከዚህ በኋላ ያለውን እኔ ይህን በስቼ ከውስጥ አስገባዋለሁ ማለት ነው። እንደምትጠቀሙበት ይህን ቪዲዮ እንደምትጠቀሙበት ተስፋ አደርጋለሁ። ለሌሎች እንዲደርስ share አድርጉ። እንዲሁም ደግሞ subscribe ያላደረጋችሁ subscribe አድርጉ። ቪዲዮ like ያደርጋችሁ። በሌላ ቪዲዮ እስከምመለስ ድረስ መልካም ጊዜ። አመሰግናለሁ። ቻው።